ህጻናት መብቶቻቸው ተከብረው እንዲያድጉ ሁላችንም ልንጠብቃቸው ይገባል ሲል የባህር ዳር ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳዮች መምሪያ ገለጸ። መምሪያው ዓለም አቀፍ የህጻናት ቀንን እያከበረ ይገኛል። ተጨማሪውን ከትርንጎ ይርሳው እንከታተል።
የአፍሪካ የህጻናት ቀን በ1976 ዓ.ም በደቡብ አፍሪካ ጥራት ያለው ትምህርት እንዲሰጣቸውና በቋንቋቸው እንዲማሩ ለመጠየቅ ሰልፍ በወጡበት ጊዜ በሺዎች የሚቆጠሩ ህጻናት በግፍ የተጨፈጨፉበት ዕለት ነው። የአፍሪካ አንድነት ድርጅትም ቀኑን ለማሰብ ከ1991 ዓ.ም ጀምሮ ሰኔ 9 የአፍሪካ የህጻናት ቀን ተብሎ እንዲከበር ወሰነ። ቀኑ ሲከበር የህጻናት መብትን በማረጋገጥና የነገ ሀገር ተረካቢ ትውልድን በጋራ መስራት ይገባል ሲሉ የባህር ዳር ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ ሰብለ ዘውዱ ገልጸዋል።
የልጆችን መብት ማረጋገጥ፣ መብት ሲባል የመኖር፣ የመብላት፣ የመጠጣት፣ የመማር መብት አላቸው። ከማን? ከወላጆቻቸው፣ ከሀገሪቱ ማግኘት የሚገባቸው መብት ስላላቸው ይሄንን መብታቸውን ደግሞ ለማረጋገጥ እኛ በሰፊው መስራት ስለሚጠበቅብን ተምሬ ትልቅ ደረጃ ደርሳለሁ፣ ተምሬ ሀገሬን አስተዳድራለሁ የሚል አይነት mentality ይዞ ማደግ እንዲችሉ ህጻናት እኛ በሰፊው መስራት እንደሚጠበቅብን አውቀን ለነገ ኢትዮጵያ ጥሩ አገር ተረካቢ የሚሆኑ ልጆችን እናፍራ።
በባህር ዳር ከተማ አስተዳደር ወላጆቻቸውን ያጡና በአስቸጋሪ የኑሮ ሁኔታ የሚኖሩ ህጻናት በርካታ መሆናቸውንና ድጋፍ እየተደረገ መሆኑንም ወይዘሮ ሰብለ ገልጸው ወላጆችና አሳዳጊዎችን የተሻለ ሰርተው ልጆችን በጥሩ ሁኔታ እንዲያሳድጉ ትኩረት ተሰጥቶ እየተሰራ መሆኑን ተናግረዋል።
ከተማችን በተለያዩ ምክንያቶች ወላጆቻቸውን ያጡና ለችግሮች የተጋለጡ ህጻናት በርካታ በመሆናቸው በበጀት ዓመቱ አንደኛ መረጃውን በአግባቡ እንዲለይ መደረጉና ትኩረት ተሰጥቶ እየተሰራ መሆኑ፣ በአስቸጋሪ ሁኔታ ውስጥ የሚኖሩ ህጻናት ተለይተው የህጻናት ድጋፍና እንክብካቤ አማራጮችን በመጠቀም ድጋፍ እንዲያገኙም እንደ ከተማ እየተደረገ ይገኛል።
በአስቸጋሪ ሁኔታ የሚኖሩ ተማሪዎችን ወደ ትምህርት ቤት ለማምጣትና የወደፊት ህይወታቸውን ለማስተካከል ወላጆችና አሳዳጊዎች ላይ መሰራት አለበት ያሉት ደግሞ የባህር ዳር ከተማ አስተዳደር ዋና አፈ ጉባኤ አቶ ፍትሐ ነገስት በዛብህ ናቸው።
በአስቸጋሪ ሁኔታ ያሉ ህጻናትን ወደ ትምህርት ገበታቸው ተከታታይነት ባለው መንገድ እንዲገቡ ለማድረግ ሞግዚቶቻቸውና እናቶቻቸው በገቢ ማስገኛ ስራ ላይ መሰማራት አለባቸው እንጂ ሁልጊዜ እንደተባለው በድጋፍ ሁልጊዜ በልመና ኑሮን መግፋት አይቻልም።
በዝቅተኛ የኑሮ ደረጃ የሚኖሩና ድጋፍ የተደረገላቸው ሰዎችም ልጆችን በተሻለ ሁኔታ አሳድገው የሀገር ተረካቢ ዜጋ ለማፍራት ቀጣይነት ያለው ድጋፍ እንዲደረግላቸው ጠይቀዋል።
በስርዓት እንዲማሩልኝ፣ ትምህርት እንዳያቋርጡ፣ ከደረጃ እንዲደርሱልኝ፣ አዎ ተምረው እኔን እንዲጠውሩኝ፣ እኔን እንዲቀብሩኝ ነው የምፈልገው። ድጋፋቸው ደግሞ እንዳይለየኝ።
ነገ ሀገር ተረካቢ ናቸው። ገብቶሻል። እኛ እናልፋለን፣ እነሱ ግን ሀገር ተረካቢ ናቸው። ሲቀጥል ደግሞ ከሀገርም እራሳቸውን ይመራሉ። ጥሩ ትምህርትና ጥሩ እንክብካቤ ካገኙ ማለት ነው። ማለት ሰው እኮ በሀብት በምን አይደለም፣ በስነ ልቦና ማነጽም ሀብት ነው።
የአፍሪካ የህጻናት ቀን በአፍሪካ ለ34ኛ ጊዜ በሀገራችን ለ33ኛ ጊዜ የህጻናትን የትምህርት ተሳትፎና ጥራት ማሳደግ ጊዜው አሁን ነው በሚል መሪ መልእክት እየተከበረ ነው።